በጣም ያመኛል። ሩቃ አድራጊዎች ደግሞ ብር ብቻ ነው የሚፈልጉት እና ጸበል ቢሄድ ሐራም ይሆናል ወይ? አንድ ሙስሊም የሌላ እምነት ተከታይ ለሆነ ሰው ደም ቢሰጥ ችግር አለው ወይስ የለውም? አንድ በጣም የበደለኝ ሰው አለና ለራሴ መልካም ነገር እንዲገጥመኝ ዱዓ አደርጋለሁ። ግን ያደረገኝን ነገር መርሳት አልችልም። ማለትም እኔ ላይ የደረሰብኝ ነገር ሁሉ እሱ ላይ እንዲደርስም ዱዓ አደርጋለሁ። እምጾመው ጾም ተቀባይነት ይኖረዋል ወይ? አንድ ሰው ብር ተበድሬው ልከፍለው ስል ሌላ ሀገር እንደሄደ ተነገረኝ። ያለበትንም አላውቅም። ያንን ብር ምን ማድረግ አለብኝ? ቤተሰቦቹንም ጭምር አላቃቸውም ይላል። ጀማዓ ሰው በበዛ ቁጥር አጅሩ ይጨምራል ወይ? ለምሳሌ ሁለት ሆነው የሚሰግዱት ጀማዓና ከሁለት በላይ ሆነው የሚሰግዱት ጀማዓ አጅሩ እኩል ነው ወይ ይላል። የዛሬ 14 ዓመት ገደማ ቤት ገዝቼ 2000 ብር አለብሽ ብሎኝ ነበረና ለሆነ ነገር ቸግሮኝ ሰውየውን ፈልጌው የዛኔ 2000 ብር ብፌ ገዛ ነበር። ዛሬ ግን 10,000 ብር አድርጋችሁ ካልሰጣችሁኝ ጉዳዩን አላስፈጽምም አለኝ እና ፈትዋ ጠይቅ ያለው ከአንድም ሁለት ኡስታዝ 10,000 ብር ያስበላሃል ብለውኛል አለኝና ይሄ ጉዳይ እንዴት ይታያል ይላል። የዛሬ 2000 ብርና የዛኔ 2000 ብር የአሁን 10,000 ብር ነው። ሳኡዲ ላይ ያለ ሰው ቂብላን ኢጅቲሃድ ማድረግ ያለበት እንዴት ነው? ለምሳሌ እኔ እስካሁን የምሰግደው አሰሪዎቼ እንደሚሰግዱት እንዳሳዩኝ ነው። ቂብላ ጠቋሚ በሚለው app እርግጠኛ መሆን ይቻላል ወይ? በብዛት እኛ ግቢ የሚገቡ ተከራዮች ካፊሮች ናቸው። እናቴ ደግሞ ይሄ ግድ አይሰጣትም። ግን እነሱ ብዙ ከኛ የሚለያየን ነገር አለ። እነሱ ነጃሳን ከጦሃራው አይለዩም፣ ኸሚር የሚጠቀሙ አሉ፣ የመሳሰሉትን ይፈጽማሉ። እናቴ ግን ሰውን ለይቼ ማስገባት አልፈልግም ትላለች። ይሄ ከዲናችን አንጻር እንዴት ይታያል ይላል። ኢስራእ ብሎ ለሴት ልጅ ስም መሰየም ይቻላል ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉ ይመስለኛል። ዙልሒጃ ያው የሐጅ ወር ጋር ተያይዞ የሚነሳ ነገር ነው። በሸሪዓ ካለው እይታ እንደው አንዳንድ ነገሮችን በዛ ብንጀምር ብዬ ነው።
ቢስሚላህ ራሕማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። መጀመሪያ የዙልሒጃ ወር የመጀመሪያዎቹ ቀናቶች፣ ያው ዙልሒጃ ወሩ ሁሉ ብዙ ስራዎችን የሚይዝ ከእስልምና ዋና ዋና ማዕዘናት መካከል አንዱና ትልቁ ስራ የሚሰራበት፣ ያው ከትልቆቹ አንዱ የሆነው ስራ የሚሰራበት፣ ምንም እንኳን ከሸዋል ጀምሮ ጊዜው ቢገባም ተግባራት ላይ ግን ስንመለከት አብዛኞቹ ስራዎች የሚሰሩት ዙልሒጃ ናቸውና የሐጅ ስራ የሚከናወንበት ወቅት ነው። ያው ሁል ጊዜ ዙልሒጃ በገባ ቁጥር ሰዎች ልባቸው በተለይ ይነሳሳል። ሰዎች ወደዚያ አገር ይናፍቃሉ። የመጀመሪያዎቹ 10 ቀናቶች ትልቅ ቦታ ያላቸው ቀናቶች ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ማንም ሰው ማንኛውም ጥሩ ስራ ቢሰራ በእነዚህ 10 ቀናቶች ውስጥ እንደሚሰራው አይነት ግን መስራት አይችልም። ሌላ ጊዜ ከሚሰራው ጋር በእነዚህ 10 ቀናቶች እንደሚሰራው አይሆንም። እነዚህ 10 ቀናቶች በጣም ትልቅ ቦታ ያላቸው ዒባዳት፣ ጾም ሊሆን ይችላል፣ ዚክር፣ ሶላት፣ ሌሎችም መልካም ስራዎች የበለጠ አጅር የሚገኝባቸው ቀናቶች ናቸው። ያው ረመዳን የራሱ ኹሱስያ አለው። ስለ ረመዳን በጊዜው አውርተን አልፈናል። ይሄ ደግሞ የዙልሒጃ ደግሞ ቀናት ደግሞ የራሱ አስሮቹ ኹሱስያ ያላቸውና ወለል ጂሃድ ፊ ሰቢልላህ ብለው ነቢዩን ዓለይሂ ሰላቱ ወሰላም ሲጠይቋቸው በአላህ መንገድ ላይ ወጥቶ መታገል ጂሃድንም ቢሆን ሲባሉ እንደዛም እንኳን ቢሆን ያሉት ኢላ ረጁል ማን ሲቀር ያ ሰው ሲቀር ኸረጀ ቢማሊሂ ገንዘቡን ነፍሱን ይዞ ወጥቶ ወለም የርጂዕ ቢሸይእን ሚንሁ በቃ ነፍሱንም ሰውቶ ገንዘቡንም እዛ ፊ ሰቢልላህ ላይ ለዚያ ለወጣለት ጉዳይ አውሎ ምንም ነገር ይዞ ያልተመለሰ ያው ከሰረ ሳይሆን ሁሉን ነገር ለአላህ የሰዋ ሲቀር ነው ያሉትና ይሄ ትልቅ አጅር የሚያስገኝ ሙናሰባ ስለሆነ እነዚህን 10 ቀናቶች እንጠቀምባቸው። ያው ዋናው ሙስሊም ሰው መዋሲሞችን፣ አጋጣሚዎችን፣ የስራ እድሎችን አያስመልጥም። ምክንያቱም በነጋና በመሸ ቁጥር ወደ ቀብር እየተራመደ ነውና ይሄ የውሙሁ ወለይለቱሁ ቀኑና ሌሊቱ ወደዚያ እያስጠጋው ነውና የሚያልፈው። ትናንትና አልፏል። አሁን ዛሬ አይደለም። ዛሬ ሌላ አዲስ ቀን ነው፣ ራሱን የቻለ ቀን ነው። አንድ መሆናቸውን አይደለም የምናየው። ቀን ቀን፣ ፀሐይ ፀሐይ፣ ሌሊት ሌሊት፣ ጨለማ ጨለማ ሳይሆን ሌላ ቀን ነው። ዛሬ ራሱን የቻለ ቀን ነው። አንፋሱ በኒ አደም ኹጣሁ ኢላ አጀሊሂ ይላሉ። የሰው ልጅ ትንፋሹ እየሳበ የሚያስወጣው ሊአነ አንፋሰና ማዕዱዳ፣ ይሄ ትንፋሻችን ራሱ በቁጥር ተለክቶ ነው አላህ የሰጠን። የሆነ ቀን ያቆማል። የሆነ ቀን እንደዚህ እንደዚህ አድርገው check አድርገውት እንደዛም ሊያደርጉበትም በማይመች መልኩም ሊሞት ይችላል። ብቻ ስንቱ አለ አይደል በአደጋ የማይሆን ቦታ ሞቶ ጂናዛውን ለቅሞ የሚያመጡት ገጣጥሞ ከዚያም ከዚያም የተቆራረጠ ነገር እና እንደው አስታመው እንኳን የቀበሩት ቢሆን ያ እንደዚህ እንደዚህ ትንፋሽ አለው አለው እያሉ ቆይተው ኧረ ቆመ የሚባልበት ቀን ይመጣል። ያቺ ቀን ታልቃለች። ለምን? ትንፋሻችን ወደ ቀብር የሚያደርሰን እርምጃችን ነው፣ ወደ አጀላችን የሚያደርሰን እርምጃችን ነውና ባለን በምናገኛቸው በምንደርስባቸው ጥሩ ሙናሰባዎች ዙልሒጃን ደረስን መጠቀም፣ ረመዳንን ደረስን መጠቀም፣ ሌላ መዋሲሞች ኸይር የምንሰራባቸው መዋሲሞች መጡ መጠቀም። የስራ እድል በተከፈተ ቁጥር አይለፈኝ እኔ አይባልም። የዱንያ ነገር ይለፈኝ ብትል ችግር የለውም። ዛሬ ቢያልፍህ ነገ ምናልባት ታገኘዋለህ፣ ባታገኘውም አኺራ ላይ አያስቀጣህም ያ ነገር። የአኺራ ነገር ግን ነገ ሐስራ የሚያመጣብህ ነገር እንዳይሆን፣ የምትጸጸትበት ምን አለ ያን እድል በተጠቀምኩበት የምትልበት እንዳይሆን አሁኑኑ ኢንሻአላሁ ተዓላ መጠቀም ያስፈልጋልና እንበራታ ለማለት ነው። በኸይር ስራ እንጠናከር።
መርሐባ። እንግዲህ ለመግቢያ ያክል አሁን ወሩ እየገባ ስለሆነ ዙልሒጃ በሚል ነው ኢንሻአላህ የተወሰነ ነገር ብትሉን በሚል ነበረ የመጀመሪያ ጥያቄያችን። ወደ ሁለተኛው ጥያቄ ስናልፍ በ0921 03 መጨረሻው 95 የተላከልን ጥያቄ ነው። ሰላም አለይኩም፣ በጣም ያመኛል። ሩቃ አድራጊዎች ደግሞ ብር ብቻ ነው የሚፈልጉት እና ጸበል ቢሄድ ሐራም ይሆናል ወይ?
እስላማዊ ሙዳዋት ወይም ደግሞ ሸሪዓዊ ሕክምና መውሰጃ ወይም ዒላጅ ማግኛ መንገዶች ብዙ ናቸው። ሩቃ አንዱ ነው። ከዚያ ባሻገር ደግሞ ጢብ ልዓረቢ ምንለው አለ፣ ወይም ደግሞ ጢቡ ልሐዲስ ብለን ምንለውም አለ። ወደ ከኒሳ የምንሄድበት ወደዚያ የሚያስከጅል ነገር ላይ አይደለንም ያለ ነው። ምናልባት የጨነቀው ሰው ብዙ ነገር ሊያስብ ይችላል። በተለይ ጎረቤት ይመጣና ጠበል ሂድበት እንትና እኮ ኪዳነ ምሕረት እኮ ምናምን እኮ እያለ የሚወሰውሰው ብዙ ይኖራል። አብዛኛው ጊዜ እነዚህ ሰዎች ያው ከኒሳን ወይም ቦታ ለመያዝ የሆነ ቦታ ውሃ ፈለቀ ይባላል። አሊያም ደግሞ ተቆፍሮም ይወጣል። አሁን ባለው mechanism በዚያ ተቆፍሮ ይወጣና ይሄው ውሃ ፈልቋል ይባልና ቦታ መያዣ የሚያደርጉበትን መንገድ አለ፣ system አለና በራሳቸው ከመሬት የፈለቁ ውሃዎች ደግሞ እንደ ነፍዕ ጠቃሚ የሚሆኑበት ሁኔታም አለ። ስለዚህ አይነተ ብዙ ነው ነገሩ። እዛ አካባቢ የሚደረገውን ነገር እኛ ስለማናቅ ስለማንለይ ወደዚህ አካባቢ መሄዱ አስፈላጊ አይደለም። ስለዚህ ሩቃ የሚሰሩ ሰዎች ገንዘብ ብቻ ነው የሚጠይቁት የሚለው ያለመገጣጠም ሁኔታ ሊሆን ይችላል። እንደዚህ አይነት ሰዎች እንዳሉት ሁሉ አላህ የሚፈሩ ሰዎችም ደግሞ ይኖራሉ። እኛ ከልጅነት ጀምሮ እንሰማለን። አንዳንድ ደጋግ ሰዎች 2 ብር ከ50 የሚባል ነገር ያችን ይቀበሉና እዛ ጋር አስቀምጦት ይላሉ። ያችንም ለሌላ ነገር ከዚያ ጋር ተያያዥነት ላለው ነገር ለመስራት እንጂ ሕክምናን ትርፍ ማግኛ አድርገው በፍጹም አይጠቀሙበትም። እንዲህ አይነት ደጋግ ሰዎች አሉ። 2 ብር ከ50ዋንም የማይቀበሉ ሰዎችም አሉ። ወይም ደግሞ 1 ብርም ትሁን ማይቀበሉም አሉ። ሊላህ ብለው አክመው አላህ በሰጣቸው በዱዓም አንዳንድ ደግሞ የሚሰጧቸው ቅጠላ ቅጠሎች ስራ ስሮችም ካሉ የሚወሰዱ የሚጠጡ መድኃኒቶችም ካሉ ያንን ሰጥተው ለአላህ ብለው የሚኸድሙ ብዙ አሉ። ምናልባት ጊዜው እየተቀየረ ሲመጣና ሩቃ እናረጋለን ብለው የተለያየ መራኪዞችን ከፍተው ሰዎችን የሚመዘብሩ ሰውን የሚያራቁቱ ሰዎች ስለበዙ ያው ሁሉንም በእነዚህ አይነት ስም መጥራቱ ምክንያቱ ይሄ ሊሆን ይችላል። ማለት እዛ ጋም ሄድኩኝ አገኘሁኝ፣ እዛ ጋም እንደዛው፣ እዛ ጋም ይሄው ሚዲያ ላይ ማስታወቂያ ምናምን ሰርቶለት ከሌማ ተብሎ ሲሄድ መጀመሪያ 10,000 ብር ትከፍያለሽ፣ ልክ ዒላጅ ዶክተር እንደሚያየው ለካርድ መቁረጫ ምናምን የተባለ ከወጣሽ በኋላ ከገባሽ በኋላ ለዚህኛው መድኃኒት እንደዚህ አድርጌ ነው ደክሜ ነው 20,000 ብር 30,000 ብር እያሉ ሰውን በጣም የሚያዳክሙ ሰዎች አሉ። እና እንዲህ አይነት ሰዎች ለመብዛታቸው አዎ፣ ግን ሌሎች የሉም ማለት አይደለም። እና ወደ ጠበል ምናምን ከመሄድ መዘዙ ከኋላም ያለው መዘዝም ብዙ ስለሚሆን ከዚህ ከጠበል ጋር የሚያያዝ ያንን ትቶ ደህና ሰዎችን ይፈልጉ አሉ። አሁንም አሉ። ከአዲስ አበባ ወጥቶ ሊፈልጋቸው ይችላል። እዚሁ ከተማ ውስጥ የት እንዳለ አላወቅንም። እንግዲህ ጠያቂያችን የተለያዩ አካባቢዎች ላይ ብቻ በደንብ ያጠራና ደህና ሰዎችን ፈልጎ ይሄድ ኢንሻአላህ። እህታችንም ሴትም ከሆነች እንደዚሁ ትሄድ፣ ሸርጡን ጠብቃ ኢንሻአላህ ዒላጅን ታገኛለች።
አሁን እያወራን ያለነው እዛ ጸበል ከሚባለው ቦታ ላይ በተፈጥሮ መድኃኒት ሆነው የተገኙ የተረጋገጡ ከሆነ እዛ ቦታ ያለውን ውሃ ለመጠቀም ያንን መጠቀም ምንም ችግር እንደሌለበት ብቻውን ከሆነ ማለት ነው። ነገር ግን እነሱ ሌሎቹ የሚያስከትሉበት ወይ መስቀል ወይ የሆነ ነገር ሊያስከትሉበት ይችላሉ። ይሄ ሲሆን እንዴት ነው የሚሆነው? አሁን አንድ ሰው ለምሳሌ ቢሄድ ወደዛ የሄደው ግን ያንን ውሃ ፈልጎ ነው የሄደው ወደዛ የሄደው። ከዛ በኋላ እየታጠበ እያለ ወይ በመስቀል መቶት ወይ በብን አላቅም ምን እንደሚደረግ ስለማላቀው ማለት ነው። ምንድን ነው የሚሆነው ዶክተር?
በእኛ በኩል ያው መጀመሪያ አለመሄዱ የመጀመሪያ ጉዳይ ነው። ተከሰተና ሄደ የሆነ ሰው ምናልባት በእነሱ ውሃ የፈለቀበት ቦታ ሄደው ከበው ሊሆን ይችላል። የሆነ ነገር ይዘው ሊሆን ይችላል። ደዋእነት ያላቸው ጠቃሚ የሆኑ ውሃዎችን አላህ ከመሬት ያፈልቃል። ኸልቁላህ ነው። እነሱ ላይ ድንጋይ ካቡበት አልካቡበት፣ በመስቀል ወረሩት አልወረሩት እሱ የሚያመጣው ለውጥ የለም። እዛ ጋር የኸለቀው ውሃ ነውና እሱ እዚህ ጋር ውሃ አለ፣ ይሄ እጄ ቀድቼ አምጥቼ እጠጣለሁ ብሎ ካለ ሄዶ ቀድቶ መጠጣቱን ሐራም ነው አንልም፣ ክልክልነት የለውም። ምናልባት በአንድ በኩል ጥንቃቄ ማድረግ ያለበት አንዳንድ ተሽጂዕ የሚሰጡ ነገሮች አሉ። ይሄው ሙስሊሞች እኮ ራሱ ይመጣሉ እንዲህ እንዲህ እየተባለ እነሱ ሞራል የሚሰጣቸው ይሄው እንትና አዳነችው፣ ኪዳነ ምሕረት አዳነችው፣ ምናምን አዳነው፣ ሚካኤል እንትና አዳነው፣ ባህታ ምናምን ከሚሉ ለእነሱ በር ላለመክፈት ሌሎች አይነት ዒላጆችን መጠቀም ነው። ግን እኔ ውሃዬን ብቻ ወስጄ እሄዳለሁ ካለ ሄደ። እንደ ድንገቱ ሳያስብ ሆነ ሳይፈልገው እሱ በማያይበት መልኩ በመስቀል መቱት። የእነሱ ወንጀል ነው እንጂ እሱን አይመለከተውም። ግን እሱ ያንን እንደሚያደርጉ ካወቀ እኔ አልፈልግም አልመታ ማለት አለበት። የመስቀል መምታት ምናምን የሆነ ስም አለው፣ የሆነ ቅዱስ ይበሉት ምን ይበሉት የሆነ ነገር የሚለቀለቁት ነገር አለ፣ የሚቀባቡት ነገርም አለና እንዲህ እንዲህ አይነት ነገርን አልፈልግም ብሎ ውሃውን ብቻ ቀድቶ ሄዶ አላህ ከመሬት ያፈለቀዋል አልኻሊቁ ኩል ሸይ እሱ ነው ብሎ ቢጠቀመው እንደ እምነትም አይጎዳውም፣ ሐራምነትም የለውም።
ያው ይሄ ትንሽ sensitive ስለሆነ ነው፣ ትንሽ ስስ ነገር ስለሆነ አንዳንድ እናቶች ልጆቻቸው ሲታመምባቸው አላህ ይጠብቀን፣ በቃ ምንም አማራጭ ሳያገኙ ሲቀሩ ልጄ ይዳንልኝ እንጂ ብለው በሚል ንያ እኔ ሙስሊም ነኝ ግን በቃ የሚያድን ከሆነ ብለው ሄደው እዛ ቦታ ላይ እዛ ያሉት ሰዎች በሚያደርጉት መልኩ ሲያደርጉ ዝም ብለው ይመለከቷል። በቃ እነሱ የሚያስቡት ትኩረት የሚያደርጉት የልጃቸውን መዳን ብቻ ነው። እንግዲህ ከዳን እንግዲህ እሱም ሰበብ ከሆነለት እንደው ብዙ ጊዜ የሚነሳው ሰበብ ከሆነለት ብዬ ነው የሄድኩት እንጂ እኔ ሙስሊም ነኝ ነው የምትለው።
ብዙ ጊዜ የሚጠየቁ ሰዎች የእነዚህ ሰዎች ሁክማቸው ምንድን ነው?
እያወቁና ሆን ብለው ኩፍራዊ ተግባር እነሱ ላይ እንዲደረግ ይዘዋቸው ከሄዱ እምነትን ይጎዳል። ይህንን እንደሚያደርጉ እያወቁ፣ ምክንያቱም አድርጉልን እያሏቸው ነው። ለቄሱ ወይም ደግሞ እዛ ላለው ሰው አገልጋይም እንደሚባለው ሰው እንካ እንዲህ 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 ያርግለት እንደው የምትለውን ብለህ አድንልኝ ያለው ጊዜ ያን ኩፍራዊ ንግግር ወልዒያዙ ቢላህ አላህን ሶስት ነው አንድ ነው እያሉ አንድም ሶስትም ናቸው እያሉ የሚለፈልፈውን የሚያወራውን ነገር እንዲል መፍቀድ ማለት ነው። አድርገህም ቢሆን አድንልኝ እያለ ነው። ወልዒያዙ ቢላሂ ተዓላ። በኩፍር በረካ አይገኝም። በኩፍር ፈውስ ይገኛል ተብሎ አይታሰብም። ምናልባት የጂናዊ ነገሮች ከሆኑ እርስ በርሳቸው ኮድ ሊለዋወጡና ተወቀ ልቀቅለት አሁን ሲለው ሊለቅ ይችላል። ኩፋሮች ሆነው ሊስማሙ ይችላሉ። ይኸው እንደዚህ አድርጎልህ እንደዚህ አስለቅቀ ምናምን ብለው የሚያወሩበት ሊሆን ይችላል። መጠቀሚያም ሊያደርጉት ይችላሉ። አላ ኩሊ ሐል በዚህ አይነት ነገር አይለካም። የእምነት ትክክለኛነት የሚለካው በመሰረታዊ የእምነት መሰረቶች ነውና ይሄ ኩፍራዊ ተግባርን እንደሚያደርግ እያወቁ ወይም ሲያደርግ እያዩ አይ ይሄን አታርግለት ማለት እየቻሉ ዝም ብለው ኩፍራዊ ተግባር እንዲደረግ የፈቀዱ ከሆነ ይጎዳቸዋል። አይ እነሱ ውሃ ይታጠብ በዚህ ውሃ ከመሬት የፈለቀ ነው ኢንሻአላህ በረካ ይኖረዋል ብለው አስበው ወስደውት ከወሰዱት በኋላ ግን እነሱ የሆነ ክፍል አስገብተው ቢመቱት በመስቀል ምን ቢያደርጉት አንዳንዴ ልጅ ይሆናል፣ በእድሜም ትንሽ ልጅም ሊሆን ይችላል። على غير علمهم وموافقتهم እነሱ ያን ነገር አውቀውት አይደለም፣ እነሱ ሙዋፈቅ አድርገው ተስማምተውበትም ሳይሆን የሆነ ከሆነ ግን ወሳጆቹን አይጎዳቸውም። ይህን አስበው ስላልሄዱ።
አሁን እንዳላችሁት አንድ ሰው በሆነ social media እየተንቀሳቀሰ እየተሰራጨ ያየሁት ልጁ በጣም ታምሜ ነበር አለና ከዛ በኋላ እንደዚህ እንደዚህ የሚባል ቦታ ሄድኩኝ አለ። እዛ ጸበል ሄጄ በምንም ፈውስ ያልተገኘበት ህመሜ እዛ ሲሄድ ዳንኩኝ። ይሄማ ትክክለኛ እምነት ቢሆን ነው ብዬ ከዛ በኋላ ተከተልኩኝ ብሎ ሲያወራ ሰማሁትና አሁን ያው የተሸወደው እዚህ ጅኑ ሊሆን ይችላል። ከጅኖቹ ጋር እንትን ብሎ ተነጋግሮ እዚህ ላይ ልልቀቅና እሱን ወደ አላማው መቼም ሸይጣን ኢብሊስ ሰውን ወደ ከእስልምና ወደ ኩፍር ማስገባት ነውና ያ ነው ሚስጥሩ ነው እያላችሁኝ ያላችሁት።
ይሄ በተለያየ መልኩ ተገኝቷልም። የተለያዩ የሕክምና አገልግሎት ወይም የፈውስ አገልግሎት እንሰጣለን ብለው መድረኮች ላይ መድረክ የሚያዘጋጁ ሰዎች ሽባ መስለው ምናምን መስለው የሚመጡ ድራማም አለ እዛ ላይ የሚሰራ። ሌሎችም ደግሞ እውነተኛ እንዲህ አይነት ከጂን ጋር የተያያዘና ኮድ ያላቸው ነገሮች ሐታ የሚያወሩት ነገር ማዕና የለሽ ነገር ነው። ላ በግዕዝ አንዳንድ የሚያወሯቸው ነገሮች ወላ በአረብኛ ወላ በአማርኛ የሆነ የጂን ቋንቋ ይመስል የሚግባቡበት ኮድ አላቸው። በዚያ ያወሩና በቃ ሂድለት ሂድለት ይለዋል። ከዚያ እንደተባለው በቃ ዳንኩኝ እኮ ብሎ የሚከፍር አለ። አዑዙ ቢላህ በቃ ዳንኩኝ እኮ ብሎ ይህን ተአምር አሳየኝ ብሎ ወልዒያዙ ቢላህ በቃ የኔ ጌታ የሚወለድ ነው የሚል ማለት ነው። አይነ ዓቅሉሁ? ይሄ ዒላጅ የሚባለው ነገር የተለያየ አይነት መንገዶች አሉት። ዒላጅ ማግኛ ይሄ ሙዕጂዛ አይደለም፣ ተአምር አይደለም። እንዲህ አይነቱ የጂን ዓለም የሚባል ነገር አለ ራሱን የቻለ። በዚያ ጉዳይ እርስ በርሳቸው ፋሲቆች፣ ፉጃሮች፣ ካፊሮች ጂኖች አሉ። በጣም شديد الكفر የሆኑ ኢብሊስ لعنه الله ሰዎችን إنما يدعو حزبه ليكونوا من أصحاب السعير ነው። የእሳት ሰዎች ከእሱ ጋር አብረው ጀሀነም ኻሊድ እንዲሆኑ ነው ሰው የሚጠራውና ፓርቲው የሚሰበስበውና እንዲህ አይነት ስራ ላይ ያሰማራቸው ይህን አብረው የሚሰሩ ጂኖች ያው ከተለያዩ ሰዎች ጋር አብረው ግንኙነት ይፈጥሩና ይጓዛሉ። ሐቅ በዚህ አይታወቅም። ሽባ የመሰለ ሰው በቃ እግሩ ቀጥ አለ፣ ተአምር ነው በቃ። ስለዚህ እነዚህ ሰዎች ሐቅ አላቸው። ምን የሚሉ ሰዎች እራሳቸው እንኳን ገና ያልተግባቡበት ገና እኮ ጥርት ያለ ነገር ላይ እኮ አይደሉም እነሱ ራሳቸው ውልግድግድ ያለ ነው። አንዱ ራሱን የወረደው ይላል፣ አይ እሱማ አባቱማ እዛ አለ ይላል። የትኛው ነው በላጭ ልጅ ነው አባት ነው ይላል። በቃ እንዲህ እያሉ የሚገጫጩበት የሆነ መስመርን እስልምናን የመሰለ ብርሃን ትቶ እግሬ ያልሰራ ብሎ ነበር ስለሰራልኝ ብሎ ወደዛ የሚሄድ ማለት ነው። ጂን ቆልሞት የነበረ ሊሆን ይችላል። እና ይሄ አይደለም እውነትን ማወቂያ።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ091845 መጨረሻው 58 የተላከልን ነው። ሰላም አለይኩም። እሱናዎች አንድ ሙስሊም የሌላ እምነት ተከታይ ለሆነ ሰው ደም ቢሰጥ ችግር አለው ወይስ የለውም?
ደም ልገሳ ለሙስሊም ይሁን ለካፊር ምንም ችግር የለውም። እንደ አስፈላጊነቱ ደሙን ሊለግስ ይችላል። መልካም ተግባር ሰውን ምናልባት አደጋ ላይ የወደቀ ሊሆን ይችላል። ህመም ላይ ሆኖ ደም ማነስ ወይ ደግሞ ቀዶ ጥገና የሚደረግለት እንዲህ አይነት ሰው ሊሆን ይችላል እና የምንለግስለት ሰው እስልምና ላይ መሆኑ ሸርጥ አይደለም። የሙስሊም ደም ሙስሊም ውስጥ ብቻ መግባት ያለበት ተብሎ ወይ ደግሞ የካፊር ደም ሙስሊም ውስጥ መግባት አይችልም ተብሎም አይባልም። የደም ልገሳ የሚባለው ነገር እንዳስፈላጊነቱና ለሓጃ ሲባል የሚደረግ ነገር ስለሆነ ምንም ችግር የለም። ለካፊሮችም ቢያደርግላቸው ለውጥ የለውም።
ወደ ተከታዩ ጥያቄ ስናልፍ በ098517 መጨረሻው 80 የተላከልን ጥያቄ ነው። ሰላም አለይኩም። ጥያቄ ነበረኝ። አንድ በጣም የበደለኝ ሰው አለና ለራሴ መልካም ነገር እንዲገጥመኝ ዱዓ አደርጋለሁ። ግን ያደረገኝን ነገር መርሳት አልችልም። ማለትም እኔ ላይ የደረሰብኝ ነገር ሁሉ እሱ ላይ እንዲደርስም ዱዓ አደርጋለሁ። እምጾመው ጾም ተቀባይነት ይኖረዋል ወይ?
የበደለንን ሰው አላሁ ተዓላ አላ ቱሒቡነ አን የግፊረ አላሁ ለኩም ይላል። ያኒ እንዲምራችሁ አትወዱምን? እኛ መማር እንወዳለን፣ አላህ እንዲምረን እንወዳለን። ወንጀለኞች ነን፣ እናጠፋለን። እንዲምረው አላህ እንዲምረው የፈለገ ሰው የበደለው ሰው ካለ ይቅር ይበል። ያንን ሰው በቃ እኔ ላይ የደረሰው ነገርማ ሳይደርስበት አይበል። እሱ ላይ ያ ነገር በመድረሱ አንተ የምትጠቀመው ምንም አይነት ጥቅም የለም። የእሱ መጎዳት አንተን አይጠቅምህም። በተለይ ይቅርታ ጠይቆ ጥፋተኝነቱን አምኖ ተጸጽቶ ተመልሻለሁ ካለ ምንም እንኳን መልሼ ልወደው አልችልም በቃ ልቤ ተዘግቷል ብትልም እንኳን ግን እሱ ላይ ሸር ከማሴርና ከመርገም እሱን አላህ እንዲበቀለው ከመለመን ማቆም ነው። ይቅርታ የጠየቀ ሰው በቃ ተመልሻለሁ ያለ ሰው አፉታ የጠየቀ ሰው በቃ ተመልሷል። ስለዚህ እርግማኑ መጥፎ እንዲደርስበት መመኘቱ መጥፎ እንዲደርስበት ዱዓ ማድረጉ ቦታ ላይ አይሆንም። ይሄ ምናልባት ይህንን መልስ ሲሰሙ እናንተ እኮ ያደረገኝን ነገር ስላላወቃችሁ ነው ሊል ይችላል ሰው። መህማ ፈዓል መህማ ፈዓል ያ ሰው ምንም እንደው ከፍተኛውን የዙልም ደረጃ እንደው ቢደርስም አንተም አንቺንም ወይም አንተም ማሰቃየት ተጠያቂያችንን የፈለገ ደረጃ ቢደርስ ነቢዩ ሰለላሁ ዐለይሂ ወሰለም ከደረሰባቸው ጋር አይነጻጽርም። ከሳቸው ሪፍዓ ከፍታ ሪፍዓቱ ሸአን አላህ ከሰጣቸው ደረጃ እንደገና ደግሞ ይዘውት ከመጡት ለሰው ልጆች መዳኛ የሆነ ዲን አልኢስላምን ይዘው መጥተው እነዚያ ኩፋሮች ስንት መከራ ስንት ስቃይ ነው ያደረሱባቸው። መዓ ዛሊከ ዐንደማ ፈተሐ መካ ሰበስበዋቸው ነቢዩ ዓለይሂ ሰላቱ ወሰላም ያሏቸው ነገር ገና እኮ ያልሰለሙ ሰዎች ናቸው። ኢዝሀቡ አንቱም ጡለቃ ነው ያሏቸው። በቃ እኔ ወንድሜ ዩሱፍ አቁሉ ለኩም ከማ ቃለ አኺ ዩሱፍ፣ ወንድሜ ዩሱፍ ለወንድሞቹ ያለውን ነው። ሰይዱና ዩሱፍ ዓለይሂ ሰላም ወንድሞቻቸው ምንድን ነው ያደረጓቸው? ተመካክረው እኮ ጉድጓድ ውስጥ ነው እኮ የጨመሯቸው እኮ የመግደል ሙከራ ማለት ነው። ከዚያ በኋላ ሌላ ስንት ነገር ተከሰተ። ያ ሁላ ነገር ያደረጓቸውን ያገኟቸው ጊዜ ነፃ አድርጌያቸዋለሁ ማለት እና ይሄ ሺመቱል አንቢያ ነው። አልዓፉ አመን ዘለም ይቅር ማለት የበደለን ይቅር ማለትና እንደዚህ አድርጎኝ እንደዚህ ለስቃይ አጋልጦኝ መንገድ ላይ ትቶኝ አዋርዶኝ ሰድቦኝ ደብድቦኝ ገንዘቤን በልቶ ምናምን መቼም ዙልም የሚባለው ነገር ከዚህ አይበልጥም እኮ አይደል? ሄዶ ሄዶ ሰው ፊት አዋረደኝ፣ ገንዘቤን በላኝ፣ አውጥቶ ጣለኝ፣ ለአውሬ ሰጠኝ፣ በጨለማ እንደዚህ ያደረገኝ፣ እሱ ጋር መጥቼ እንደዚህ ያደረገኝ፣ ገንዘቤን በላኝ፣ ኧረ ከዚያ ባሻገር ደበደበኝ፣ ሰደበኝ፣ ምን አደረገኝ ነው አይደል? ይሄ ሁሉ መታለፍ የሚችል ጉዳይ ነው። አንተና እሱን ወይም አንቺና እሱን ያገናኛችሁ ምናልባት ዱንያዊ ነገር ነው። ነጃ ውጡበት እባካችሁ ብለው እንኳን ዲን ይዘውላቸው የመጡትን ነቢዩን ሰለላሁ ዐለይሂ ወሰለም እባካችሁ ጀነት ግቡ፣ እኔ ከእናንተ አንድ ገንዘብ ፈልጌ አይደለም እባካችሁ ያሏቸውን ሲያደሟቸው፣ ሲያቆስሏቸው፣ ሲደበድቧቸው 3 ዓመት ሙቃጣዓ አርገዋቸው ሲያስርቧቸው ድንጋይ ሆዳቸው ላይ እስኪያስሩ ድረስ ሲደርሱ ነቢዩ ሰለላሁ ዐለይሂ ወሰለም ሱጁድ ላይ ሆነው ያ የግመል የእንግዴ ልጅ መጥቶ ጀርባቸው ላይ ሲጫንባቸው መነሳት እስኪሳናቸው ድረስ ያን ሁላ ነገር ነው ያው በዚያን ጊዜ በህይወት የነበሩትና የተረፉትን ኢዝሀቡ አንቱም ጡለቃ ያሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ያው ከፊሎቹ ሞተዋል በጂሃድ ላይ ያው ከካፊሮች ወገን ሆነው እና አቡ ጃህል የመሳሰሉት ተገድለዋል። ሌሎች ግን ብዙ ነበሩ እንደዛ የስቃዩ አስተባባሪ የነበሩ ሰዎች ነፃ ነው ያደረጓቸው ነቢዩ። ስለዚህ ከእሳቸው ተምረን አፉ ማለት መተው። በነገራችን ላይ ይቅር ማለት ለልብ ራሓ ነው። ሰዎች አይገባቸውም እንጂ እዛ ሰው ላይ የሚይዙት ሒቅድና ጥላቻ ሁሌ ያንን ሰው እያሰቡ መርገም ለእነሱ እኮ ለራሱ እኮ ቁስለት ነው የሚሆንባቸው እኮ። ራሓ እኮ አይሰጥም እኮ እንዲህ አይነት ነገር እኮ የልብ እረፍት እኮ አይሰጥም። እንደው የእሱንማ እንደው እንትን ካላየው እያሉ በውስጥ በራስ መቁሰል ነው እንጂ ምን ይጠቅማል? የተወ ጊዜሳ ልቡን ነፃ ያደረገ ጊዜስ እረፍት ያገኛል። ስለዚህ ያንን ሰው ከመጉዳት አንጻር ብቻ ሳይሆን አንተም ራስህ ትጎዳበታለህ። ስንት ሰዎች አሉ እንዲህ አይነት ነገር ይዘው እየተብሰለሰሉ ራሳቸው የሚጎዱ ሰዎች አሉ። ጨጓራቸው የሚላጥ ስንት የጉበት በሽታ የሚያገኛቸው በተለያየን ለምንድን ነው ሲባል በቃ ሁሌ ያ ቁስል ሆኖ እያመማቸው እንደዚህ በድሎኝ እያሉ ያውሱታል። ይቅር ካሉትሳ እና መልካም ሙዓመላ፣ ጥሩ ግንኙነት፣ ጥሩ ንግግር፣ ጥሩ ፊት ካሳዩትሳ ያንን ሰው ይረሳል። ያ የነበረው ቁስል ይረሳና ሁሌ እያስታወሰ ከመሰቃየት ይድናል። ይሄ ራሱ ተበዳይ ራሱ ማለት ነው።
የተበዳይ ዱዓን ፍሩ የሚለው ነገር እንዴት ነው ማለት? ዱዓ ሲባል ምን ማለት ነው? እዚህ ጋር የተፈለገበት
ያው በመዝሉም እተቁ ዳዕወተ ልመዝሉም ሐዲስ ላይ መጥቷል። ፈኢነሃ ቱሕመሉ ቢልገማማ የዳዕወቱል መዝሉም ተቀባይነት አላት የተበዳይ ዱዓ። ምክንያቱም አንዳንድ ሰዎች ዛሊሞች አሉ፣ ይቅርታም አይጠይቁም አይመለሱምም። ዙልም ላይ ዙልም እየጨመሩ የሚሄዱ አሉ። ዛሊምን መርገም አለ። ቁርአን ላይም እኮ የተረገሙ ብዙ ሰዎች አሉ። ሐዲስ ላይም የተረገሙ ብዙ ሰዎች አሉ። እርግማን ከነጭራሹ ክልክል ነው ተብሎ አይደመደምም። ቢሸኽሲህም የተረገሙ ሰዎች አሉ። በጥቅል በጀማዓ ስማቸው የተረገሙ አሉ። በሚያጋራቸው ስም ማለት ነው፣ ወይም የጋራ በሆነላቸው ስም የተረገሙ አሉ። እና በደልም መጠንቀቅ አስፈላጊ ነው፣ እንዳይበድል ሰው። ምናልባት ሰው ነንና እናጠፋለን። ሰው ከበደልን ቶሎ ይቅርታ መጠየቅ መቻል አለብን። ያኔ ወዘለመ ፈስተግፈር ነው ያሉት። ጥሩ ሰው የሚባለው ሁል ጊዜ አይሳሳትም የሚባል አይደለም። መሳሳቱ ላይቀር ይችላል። ቢያጠፋና ቢበድል እንኳን ፈስተግፈር ጠለበ ልዓፍዋ ማለት ነው፣ ሄዶ ይቅርታ አድርጉልኝ የሚል። ወዙሊመ ፈገፈር ያኔ ሲበደል ደግሞ ይቅር የሚል፣ የተሰጠውን የሚያመሰግን እንዲህ አይነት ሰው ዐዚም ሰው ነው የሚሆነው፣ ትልቅ ሰው ነው የሚሆነውና ወደ እርግማኑ ወደ ምናምኑ ከመሄድ ወደ ይቅርታ ወደ አፉታው ሳይጠይቅንም መሄዱ ይሻላል። አልኢማሙ ነወዊ ረሒመሁላህ አንድ ሰው ጫማቸውን ሰርቋቸው ይዞ እየሮጠ ኢማሙ ነወዊ እየተከተሉት ነበር ከኋላ። ያ ፉላን ያ ረጁል ወሀብቱከ ቁል ቀቢልቱ እያሉት አሉ። በቃ ሰውየው እንዳይጠየቅ፣ ሰውየው እንዳይቀጣ፣ በወንጀል እንዳይያዝ በቃ ወሀብቱከ ቁል ቀቢልቱ እያሉ ከኋላ ይሮጡ ነበር አሉ። በቃ ሂባ አድርጌልሃለሁ፣ ሂባ ላይ ሸርጡ ደግሞ ቀቢልቱ ማለት ሸርጥ አለ፣ ቀቢልቱ በል እያሉ ማለት ነው እየተከተሉ። እና ይሄ ከምን አንጻር ነው? በቃ እኔንማ የጎዳኝ በቃ መጎዳት አለበት አይደለም። እየሰረቃቸው እሱ በቃ ትቼዋለሁ እኮ አይደለም ጭራሽ እሱም ከወንጀል እንዲጸዳ ይፈልጋሉ እየተከተሉ ወሀብቱከ ይሉታልና እንዲህ አይነት ሰዎች አሉና ቁድዋ እናርጋቸው። አላህ ያግራልን።
መርሐባ። የተወደዳችሁና የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙ ጠይቆ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ከፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሄዱ፣ ጠብቁ፣ እንመለሳለን ኢንሻአላህ።
ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። ከአፍታ ቆይታ በኋላ ነው የተመለስነው። የቀሩ ጥያቄዎችን አብረን እንከታተል። በድጋሚ መልካም ጊዜ ይሆንላችሁ ኢንሻአላህ። ወደ ተከታዩ ጥያቄ እናልፋለን። በ097 መጨረሻው 96፣ አሰላሙ አለይኩም። አንድ ሰው ብር ተበድሬው ልከፍለው ስል ሌላ ሀገር እንደሄደ ተነገረኝ። ያለበትንም አላውቅም። ያንን ብር ምን ማድረግ አለብኝ? ቤተሰቦቹንም ጭምር አላቃቸውም ይላል።
ብር ሰው አበድሮን ወይም አማና አስቀምጦ እኛ ጋር ሰውየውን ልንመልስለት ፈልገን ካላገኘ ነው ያው መታገስና መጠበቅ ግድ ነው ተስፋ እስከሚቆረጥ ድረስ። ምክንያቱም ይሄ መንገድ ላይ ወድቆ እንደተገኘ ብር አይደለምና ለአመታትም ልንጠብቀው እንችላለን። በተለይ ይገኛል ተብሎ ተስፋ እስከተደረገ ድረስ። ለምሳሌ ዛሬ ባይመጣ ነገ ይመጣል። አሁን በዚህኛው መዋሲም እየጠበቀ የሚመጡ ሰዎች ይኖራሉ። አንዳንዴ በስራ የሚገናኙ በዚህኛው መውሲም ወይም በዚህኛው አጋጣሚ ባይመጣም የሚቀጥለው ላይ ሊመጣ ይችላል። እንዲህ እየተባለ ሊጠበቅ ይቻላል። ያንን ጠብቀን ተስፋ እስከምንቆርጥ ድረስ ከደረስን እሱንም ሆነ በሱ በኩል ያሉ ዘመዶቹን ማግኘት ማንችልበት፣ እንደው ሞቶ ከሆነ እንኳን ለወራሾች እንኳን እንስጥ ብንል ከነጨራሹ ወራሾቹን ቤተሰቦቹን ማናቅበትና ማናገኝበት ሁኔታ ላይ ከደረሰን ኢንካነ ሙስሊመን ኢንሻአላህ ሰዋብ ለሱ አላህ ይሰጠዋል በሚል ተሰዱቅ ልናደርግለት አሊያም ደግሞ መሳሊሕ ላይ አውለነው የኸይር ነገር ላይ እንዲውል ማድረግ ይቻላል። ይሄ ግን ተጠብቆ ነው። ያኔ መጠበቅ ሲባል ረጅም ጊዜ ሊፈጅ ይችላል። አንዳንዴ ቀድ የኩነ 10 ሰነዋት እንደ ሁኔታው የሰው ሁኔታ ስለሚለያይ 10 ዓመት ሁላ ሊጠበቅ ይቻላል። እናስቀምጥለታለን፣ እናኖርለትና እንጠብቃለን። የመጣ ጊዜ እንሰጠዋለን፣ የመጣ ጊዜ እናስረክበዋለን ብለን በዚያ ተስፋ እንጠብቃለን። በፍጹም ምንም አይነት ተስፋ የሌለው ከሆነ ኸላስ ነተሰደቁ ቢሂ፣ ከዚያ በንያችን ይህንን ሰዋቡን ለሱ አድርስለት ብለን የሱ ሐቅ ስለሆነ በዚያ ንያ ሰደቃ እናደርግለት።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0764 መጨረሻው 18 የተላከልን ጥያቄ ነው። ሰላም አለይኩም። ጀማዓ ሰው በበዛ ቁጥር አጅሩ ይጨምራል ወይ? ለምሳሌ ሁለት ሆነው የሚሰግዱት ጀማዓና ከሁለት በላይ ሆነው የሚሰግዱት ጀማዓ አጅሩ እኩል ነው ወይ ይላል።
አዎ፣ ጀማዓ ቁጥሩ በበዛ ቁጥር አጅሩም ይጨምራል። ይህንን የሚያሳይም ሐዲስ መጥቷል። ኩለማ ካነ ልዓደዱ አክሰር ካነ ልአጅሩ አክሰር። ቁጥሩ ብዙ በሆነ ቁጥር እንደዚሁ ጀዛኡም ወይም ደግሞ አጅሩም እንደዚያው እየበዛ ይመጣል፣ ሰዋቡም እየጨመረ ይመጣል። ለዚያ ነው ከሁለት ሶስት ሰው ጋር ሰግዶ እንኳን ሌላ በዛ ያለ ጀማዓ የሚሰግዱ ቢያገኝ ኢዓዳ ማድረግ ቢፈልግ ለጀማዓ ብዛት ሲል ቢደግመው ኢዓዳ ብሎ ነይቶ መድገም እንፈልጋለን ብሎ ቢሰግድ ይችላል የሚሉት ይህን እንደ አንድ ምክንያት ቆጥሮት ነው። ምክንያቱም ከዚያ የተሻለ ነገር ስለተገኘ ማለት ነው። የተገኘው ጀማዓ ብዙ ስለሆነ እና የተሻለ ብዙ ጀማዓ ሆነን መስገዳችን ተፈላጊ ነው። ለብቻ ጀማዓ ሰግደናል ብለን አንድ ሁለት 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 ብለን ከምንሰግድ እስኪ አንድ ላይ ሰብሰብ ብለን አንድ ላይ በጀማዓ እንስገድ የሚለው የተሻለ ነው።
ሌላኛው ጥያቄ በ0951 መጨረሻው 79 የመጣልን ጥያቄ ነው። አሰላሙ አለይኩም። የዛሬ 14 ዓመት ገደማ ቤት ገዝቼ 2000 ብር አለብሽ ብሎኝ ነበረና ለሆነ ነገር ቸግሮኝ ሰውየውን ፈልጌው የዛኔ 2000 ብር ብፌ ገዛ ነበር። ዛሬ ግን 10,000 ብር አድርጋችሁ ካልሰጣችሁኝ ጉዳዩን አላስፈጽምም አለኝ እና ፈትዋ ጠይቅ ያለው ከአንድም ሁለት ኡስታዝ 10,000 ብር ያስበላሃል ብለውኛል አለኝና ይሄ ጉዳይ እንዴት ይታያል ይላል። የዛሬ 2000 ብር እና የዛኔ 2000 ብር የአሁን 10,000 ብር ነው።
አንድ ነገር በብድር በገንዘብ ብድር ከተበደረ ያ የተበደረውን ገንዘብ መመለስ ነው። ምንም ያ ገንዘብ ዋጋው ቢወጣም ቢወርድም ባለበት የተበደረውን ያክል መመለስ እንጂ ያ ገንዘብ አሁን ቢመጣ ዋጋ አይሰጥም ወይም ያኔ ይገዛው የነበረውን ነገር አይገዛምና ጨምራችሁ ካልሰጣችሁኝ ማለት አይቻልም። ይህንኑ ነው ብድር ስናበድር በብድር ሙዓመላ በብድር ሸርጥ ካስገባ ነው አይኑ ማ አቅረድናሁ ያበደርነውን መጠን ራሱን ያንኑ ነው የምንጠይቀው እንጂ ከጊዜ በኋላ ዋጋ ስለሚያጣ እኔ የማበድርህ 10,000 ብር የምትመልስልኝ ግን 12,000 ብር ነው አይባልም። ለምን? የቀርድ ነገር ስለሆነ። አሁንም የገስብ የተወሰደ ወይም የተቀማ እንደዚህ ነገር ሲሆን ሸርዕ በዚያን ጊዜ የነበረው ቂማ ይታያል። ከዛ በኋላ የሚመልስበት ማለት ነው። የሚመልስበት ነገር የወሰደው ነገር ራሱን አይኑን ካልመለሰው ሌላ ነገር ካመጣ ቂማው የዘረፈበት ቀን ሳይሆን أعلى القيمة أو أعلى القيم من يوم الغصب إلى يوم الرد ከዘረፈበት ቀን ጀምሮ እስኪመልስ ድረስ ባለው ጊዜያት ውስጥ ይሄ እቃ ይሄ የዘረፈው ነገር ከፍተኛውን የዋጋ ከፍታ የት ጋር ነው የደረሰው ተብሎ ያንን ተመን ነው መስጠት የሚኖርበት ይባላል። ይሄ ኢዛ ለም የኩን ዐይነሁ ነው የሚባለው። የዘረፈው ነገር ግን ራሱን አስቀምጦት ቢሆን አይኑ ካለ የጂቡ ረድሁ። ከዛ በኋላ ይሄ የሚጠየቁ ነገሮች አሉ። በዚህ ጊዜ ላይ ያን ሰውዬ ሳይጠቀምበት ስለቀረ ያስመለጥከውን ምናምን ምናምን ተብሎ የሚከፍለው ነገር ይኖራል።
ዘርፎ የወሰደና
ከወሰደ በኋላ እሱ ጋር በማቆየቱ ማለት ነውና እንደዚህ ነገሮች ነው ያሉት። ስለዚህ ይሄ አንድ ሁለት ሶስት ኡስታዝ ጠይቅ ያለውና 10,000 ብር አድርጋ ተመለሰልህ የሚለው ትክክል አይደለም። ትክክል አይደለም። 2,000 ብር ከሆነ 2,000 ብር። ትልቅ በዚህ ጉዳይ ጥልቅ ዒልም ያላቸው መሻይኾች አንዳንድ ሀገሮች ላይ ገንዘባቸው ላይ በተከሰተ የዋጋ መላሸቅ ወይም መውረድ ምክንያት በጣም ዝቅ ያለባቸውን ሰዎች አይኑን ነው የምትመልሱት ነው ያሏቸው። የተበደራችሁበት በዚያው ዑምላ ትመልሳላችሁ። አንዳንድ ነገሮች ላይ በሩብ ሊራ የሆነ ነገር ይገዛ ነበረ። በአንድ ሊራ ብዙ ነገር ይገዛበት ነበረ። ከዛ በኋላ ግን ወርዶ በመቶዎች እየሆነ ከዛ በኋላ በሺዎች እየሆነ ሄዷል። ዛሬ ከዚያ በላይ እየሆነ ሄዷልና ዋጋ ወረደ። የተበደርክበት ዑምላ ይሄ ከሆነ ያንን ትመልሳለህ። በቃ ሰውየው ያለውን ነገር ወይም በዚያው ልክ የተበደረውን ነገር ያንን የሚመልሰው። የትላንትና ዋጋ ዛሬ ዋጋ ተብሎ መለያየት የለበትም። ሌሎች ነገሮችም እኮ መበዳደር እኮ አለ። ስለዚህ ዋጋ ጨምሯልና እኔ አሁን እንደዚህ አድርገህ ብር አድርገህ ስጠኝ፣ ቀይረውና ዋጋውን ስጠኝ፣ ተመኑን ስጠኝ የሚባል ነገር ሳይሆን አይኑ ካለ አይኑን ይመልሳል። በተበደረበት ወይም ቀርቶብኛል ያለውን ገንዘብ ማለት ነው።
ወደ ተከታዩ ጥያቄ እናልፋለን። ምንድነው የሚለው ጥያቄው? ሰላም አለይኩም። ሳኡዲ ላይ ያለ ሰው ቂብላን ኢጅቲሃድ ማድረግ ያለበት እንዴት ነው? ለምሳሌ እኔ እስካሁን የምሰግደው አሰሪዎቼ እንደሚሰግዱት እንዳሳዩኝ ነው። ቂብላ ጠቋሚ በሚለው app እርግጠኛ መሆን ይቻላል ወይ?
ያው ሰው እንዲነግረን ያ ሰው ምንን ተመርኩዞ ነው የሚለውን ነገር ማወቅ አለብን። ኢጅቲሃድን ተመርኩዞ ከሆነ የነገረን ማለት እኔ በዚህ አቅጣጫ ነው ብዬ ነው የማምነው ብሎ ከነገረን የራሱን ግምት አሳድሮ ነውና እሱና እኛ የምንለያይበት ነገር አይኖርም። ኢጅቲሃድ የማድረግ አቅሙ እስካለን ድረስ አቅጣጫዎችን አይተን እኛ ያለነው ከመካ በስተደቡብ አቅጣጫ ነው፣ በስተሰሜን ነው፣ በስተምስራቅ ነው፣ በስተምዕራብ ነው የሚለውን ነገር ሰሜን ምስራቅ ነው ያለነው፣ ሰሜን ምዕራብ ነን፣ ደቡብ ምስራቅ እንደዚህ ብለን አቅጣጫውን ካወቅን መካ ወዴት እንደምትገኝ ግምት አሳድረን ወደዛ ዞረን እንሰግዳለን። የሌላ ሰው እይታን አንጠይቅም። ምናልባት አዳዲስ ሰዎች የት እንዳሉ ራሱ ግራ የሚገባቸው ሰዎች የት እንዳሉ ሲባል ያረፉበትን ከተማ በተለይ ለስራ የሚሄዱ እህቶች ይሄ ነገር ልምዱ ምኑ እንዳይኖራቸው ይችላል። የካርታ አጠቃቀም ወይም ደግሞ የአቅጣጫ ጠቋሚ የሚባሉ ነገሮችን ይሄ ነገር ላይገባቸው ይችላል እና ኢጅቲሃድ ማድረግ በሚከብዳቸው ሁኔታዎች ካሉ ዩቀሊዱን ይህን መከተል ሌላ አማራጭ አይኖረውም። ግን ኢጅቲሃድ ማድረግ እስከቻሉ ድረስ ቢያንስ ቢያንስ መጠየቅ ያለባቸው እኛ ከካዕባ በምን አቅጣጫ ነው የምንገኘው? ሰሜን ነን፣ ደቡብ ነን፣ ምስራቅ ነን፣ ምዕራብ ነን ወይስ በየት ያያሉ። ከዛ በኋላ ፀሐይን ቀን ያዩዋታል፣ መውጫዋን ያያሉ፣ ምስራቅ ነው። መጥለቂያዋን ያውቃሉ፣ ምዕራብ ነው። ከዚያ በኋላ አንደኛው አቅጣጫ ደቡብ ነው፣ ሌላኛው ደግሞ ሰሜን ነው። ያንን ከለዩ በኋላ እኛ ከመካ ቤት በኩል እንገኛለን። ዛሬ ብዙ ነገር እኮ ኢንተርኔት ላይ ገብተን ሌላም ላይ ገብተን እናያለን። ካርታዎች አሉ፣ ማፖች አሉ የምናይበት። ሳውዲ ሲባል ሳውዲ ሰፊ ሀገር ነች። ከመካ በስተደቡብ በስተሰሜን የሚገኙ ሀገሮች አሉ። ስለዚህ ከተሞች ለማለት ነው። በጥቅል ሳውዲ ላይ ያለ ወደዚህ ይሰግዳል አይባልም። ምክንያቱም መካ ያለችው ከሳውዲ አንደኛው ቦታ ላይ ነው ያለው። በዙሪያዋ ሀገሮች አሉ፣ ከተሞች አሉ። ስለዚህ ሁሉም እንደ ወደ መካ አቅጣጫ ወደ ካዕባ አቅጣጫ ዞሮ ነው የሚሰግደው። ወደ ደቡብ የሚሰግዱ ይኖራሉ፣ ሳውዲ ውስጥ ሆነው። ወደ ሰሜን የሚሰግዱ ይኖራሉ፣ ወደ ምስራቅ የሚሰግዱ ይኖራሉ፣ ወደ ምዕራብ የሚሰግዱ ይኖራሉ። ዞረው ወደ ካዕባ ስለሆነ ማለት ነው። ስለዚህ ያሉበትን ቦታ ከካዕባ አቅጣጫ ቤት በኩል ነው የሚለውን ገምቶ መስገድ ነው እንጂ ሳውዲ ውስጥ ያለ ሰው ወደ ደቡብ ይሰግዳል ብሎ ሁክም አይሰጥም። ወደ ምስራቅ ነው ተብሎ አይሰጥም። የት ከተማ ቢያንስ በዚህ መልኩ ሊጠየቅ ይቻላል። ከመካ በስተደቡብ፣ ከመካ በስተሰሜን የሚገኙ፣ ከመካ በስተምዕራብ፣ ከመካ በዚህ በኩል የሚባል ነገር ሲጠቀስ ያው ስለዚህ መካ ወዳለችበት መዞር ነው። ምናልባት ኸሪጣ ካርታ ነገር አይተን ወይም ስልኮች ላይ የምናገኛቸውን map ኦችን በደንብ አድርገን ከፍተን መካ እዚህ ጋ ነች፣ አብሃ እዚህ ጋ ነች፣ መሰለን መዲና እዚህ ጋ ነች፣ ሪያድ እዛ ጋ ነች፣ ጣኢፍ እዚህ ጋ ነች፣ ሌላም እንደዚህ ከተሞችን እናይና ስለዚህ አቅጣጫን የሚያሳይ አሁን south north አቅጣጫን የሚያሳይ ምልክት ይኖራል። ይሄ ሰሜን ነው ማለት ነው። ስለዚህ እኛ ያለነው ከመካ በስተሰሜን አቅጣጫ ነው። ዞረን ወደ መካ መዞር ያለብን ወደ ደቡብ ነው ማለት ነው። መካ በደቡባችን ነው የምትገኘው። ይህንን አይቶ ማድረግ ነው፣ መተግበር ነው። ስልክ ላይ ያሉ ቂብላ ጠቋሚ መተግበሪያዎች ወይም application ኖች እነዚህ ሙጀረብ የሆኑና የተሞከሩ ጥሩ ናቸው የሚባሉ ይኖራሉ። ይህንንም ማረጋገጥ ያስፈልጋል። ምክንያቱም የገበያ ነገር ነውና ሁሉም ዝም ብሎ እየሰራ እየሰራ እዚያ ላይ ቢዝነስ ገንዘብ ማግኛ በቢዝነስነት ቆጥሮት የሚለቅ አለ። App ኦችን ይጭናሉ ሰዎች፣ ይስራ ይስራ ማያውቁ፣ በትክክል ማይጠቁሙ፣ ያልተጀረቡ ሊሆኑ ስለሚችሉ በይቱል ኢብራ የምንለውን በአሳስ የኮምፓስ የምንለውን ነገር በፊት መሻይኾች ትልቅ ሰዎችም ይዘውት ይሄዳሉ። በሄዱበት ቦታ የሰሜን አቅጣጫን ስለሚያሳያቸው እነሱ ደግሞ የት ቦታ ነው ያለነው ብለው የሚለውን ስለሚያውቁ ሰሜን ይሄ ከሆነ እኛ ያለነው ከመካ በስተደቡብ ነን፣ አዎ ወደ ሰሜን ነው የምንሰግደው። እንደዚህ እንደዚህ ነገር ትምህርት ይወስዱበታል። ያንን የተሞከረና የተጀረበ ሁሌም በተደጋጋሚ መሰለን ፀሐይ መውጫን አይተን መግቢያዋን አይተን ምልክት አድርገን አዎ ይሄ ኮምፓስ ትክክል ወደ ሰሜን ነው የሚያመላክተው። ወሀከዛ ሌላ ጊዜም አሽከርክረነው አንቀሳቅሰነው መልሰን ስናረጋው አሁንም ልክ እንደዛው ትክክል ወደ ሰሜን እያሳየ ነው የሚለውን ካወቅን እሱን መመርኮዝ እንችላለን። ስልኮች ላይም ያሉ ደህና ደህና ተመራጭ የሆኑ application ኖች ይኖራሉ የሚያግዙ፣ እነሱንም ጀርቦ መከታተልና መስገድ ይቻላል በሱ በማወቅ።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ097 መጨረሻው 51 የተላከልን ጥያቄ አለ። ምንድን ነው የሚለው? ዚዳን ነኝ አለ ከአዲስ አበባ። በብዛት እኛ ግቢ የሚገቡ ተከራዮች ካፊሮች ናቸው። እናቴ ደግሞ ይሄ ግድ አይሰጣትም። ግን እነሱ ብዙ ከኛ የሚለያየን ነገር አለ። እነሱ ነጃሳን ከጦሃራው አይለዩም፣ ኸሚር የሚጠቀሙ አሉ፣ የመሳሰሉትን ይፈጽማሉ። እናቴ ግን ሰውን ለይቼ ማስገባት አልፈልግም ትላለች። ይሄ ከዲናችን አንጻር እንዴት ይታያል? ይላል።
ያው በኪራይ ጉዳይ መቼም እኛ ሙስሊሞች ጎረቤቶቻችን ቢሆኑ የእኛን ቤት ተከራይተው ቢሰግዱበት፣ ዱዓ ቢያደርጉበት፣ ሰለዋት ቢባልበት ምርጫ ነው፣ የተሻለ ምርጫ ነው። ላሸክ ከጎን የምትሰማው ሙዚቃ ዘፈን ሳይሆን ጭፈራ ሳይሆን ወይ ደግሞ አንዳንዶች እንደሚጮሁት ሌሊት እየተነሱ መጮህ ሳይሆን ቁርአን ሲሆን፣ መንዙማ ሲሆን፣ ዚክር ሲሆን ወይም ዳዕዋ ሲሆን ያስደስታል። ከዚህ አንፃር መምረጡ ተፈላጊ ነው። ነገር ግን ያው ሚዛናዊ የሆነ እንድንሄድ ከሙስሊሞች ብቻ የምናከራየው ብለን ስንል ደግሞ የእኛኑ የሚያንጸባርቁ ሙተሸዲዶች የምናገኛለን። በዚያው በኩል የእኛን የሚመስል በእነሱ አቅጣጫ ምንድነው አንዳንድ ሙስሊሞች እየተቸገሩ ያሉበት ሁኔታ አለ። ቤት ኪራይ ፈልገው በጣም ብዙ የሚደክሙ የሚዞሩ አሉ። ለምንድን ነው ሲባሉ ሙስሊም አናከራይም ይላሉ። እንዲህ አይነት ነገር ውጥረት ውስጥ ላለመግባትና ተሸድዱ ሌላው ሙስሊም እንዲቸገር ስለሚያደርገው ያው እነሱ እንደዚህ ያሉኝ እኮ እንደዚህ ያሉኝ እኮ እየተባለ ያ እኛ ጋር እኛ ሙስሊም ነው የምናከራየው ብለን ያስወጣነው ሰው ሌላ ቦታ ሄዱ ካፊሮቹ ጋር ሲከራይ እነዛ ጋር ሄጄ እኮ ሙስሊም እንጂ አናከራይ ብለው እኮ አባረሩኝ ሲል አከራዮች ውስጥ የሚያስገባው ነገር አለ፣ መሰማማት አለ። እንዲህ ነው ነገሮች እየጠበቁ የሚሄዱትና አንዳንዴ ኃይለኛ ተናፉር ውስጥ የሚያስገባን ተናፉር ማለት ጀርባ መሰጣጣት ወይም ደግሞ መናቆር ውስጥ ከጊዜ በኋላ በቃ ሁሉም የራሱን ነገር መውቂፍ ይይዝና የራሱን አቋም ይዞ መሀል ላይ የሚጎዱ ሰዎች ይኖራሉ። መሀል ላይ የሚጎዱ ሰዎች ይኖራሉ እና ይሄ ነገር እንዳይከሰት ጥንቃቄ ከማድረግ ጋር፣ ነገር ግን እንደ ምርጫችን ከሆነ ዱዓ የምናደርገው ሙስሊም ተከራይ እንዲያመጣልን ነው። ስለዚህ እንዲህ አይነት ሰዎች መምጣታቸው፣ ክርስቲያኖች ወይም ከእስላም ውጭ የሆኑ ሰዎች መምጣታቸውና መከራየታቸው እኛ ቤቱን ለመኖሪያነት እስካከራየነው ድረስ እኛ ላይ ወንጀል የለብንም። ከዚህም በፊት እንዳለው መጥፎን ነገር ካየን የማውገዝ ነገር ከኛ ይጠበቃል። መጥፎን ቆሻሻን ነገር ካየን፣ ኸምር ካየን እኔ አልፈቅድም ቤቴ ኸምር እንዲመጣ፣ በቃ እኔ ቤቴ ውስጥ እኔ መጠጥ እንዲጠጣ አልፈቅድም ብሎ መከልከል፣ መዝጋት፣ እንዲህ እንዲህ ነገሮች ሲሆኑ ያም ሰው ደስተኛ ካልሆነ ይሄ ነገር ቅር የሚያሰኘው ከሆነ ጥሎ ይሄዳል። ኸላስ እኛም ደግሞ ራሓ እናገኛለን ማለት ነው። ሌላ ሰውን አላህ አምጣልን ብለን መለመን ነው። በዚህ መልኩ ሙዓመላ ማድረግ እንችላለን። ኢንካሩል ሙንከር ኖሮበት ግን ያ ሰው ደብቆ ገብቶ ኸምር ጠጣ፣ እኛ ወንጀል ላይ አንወድቅም። እናንተ ናችሁ አከራዮቹ ተብለን እኛ ወንጀል ላይ አንወድቅም። ለኸምር ቤት ማከራየት ወንጀል ነው። ለዝሙት ቤት ማከራየት ወልዒያዙ ቢላህ ወንጀል ነው። ለሌላም ተግባሮች ካሉ ክልክል የሆኑ ሐሺሽ ምናምን የሚወስዱበት ለዚህ ጉዳይ ብለው ተደብቀው ይህን ሊሰሩበት የተከራዩት ቤት ከሆነ ወንጀል ነው። ከዚያ ውጭ ግን ለመኖሪያነት ለመሰረታዊ ፍላጎት አከራየ ነው። ሰዎቹ ግን ሰው ናቸውና ሳሪኩ ሙስሊም ተከራይቶ እኮ ወንጀል ይሰራል አይደል? እዛ ኸምር ደረጃ የማይደርስ እንኳን ቢሆን እንኳን ሌሎች ወንጀሎችም ይሰራል እኮ፣ ጊባም ይሰራል። ከዛ ቢቀር ሌላም ነገር ይሰራል። እርግማንም ስድቡም ሌላም ነገርም ሊያደርግ ይችላል። ያ ስለሰራ ያንተ ቤት ነውና የተከራየው አንተ ወንጀለኛ ነህ አትባልም።
ዚዳን ሁለተኛ ጥያቄ አለው። ሁለተኛ ጥያቄው ምንድን ነው? ኢስራእ ብሎ ለሴት ልጅ ስም መሰየም ይቻላል ወይ ይላል። ይሄ ለዛሬ መጨረሻ ጥያቄያችን።
ኢስራእ ብሎ መሰየም ችግር የለውም። ያው በማዕና ደረጃ አልኢስራኡ ሁወ ሰይሩ ፊ ለይል፣ ኢስራእ ማለት በሌሊት መጓዝ ነው።
የሌሊት ጉዞ፣
የሌሊት ጉዞ ማለት ነው። ይህንን የሌሊት ጉዞ ብሎ ልጁ መሰየም ከፈለገ ይሰይማት። ምናልባት ኢስራኡን ነቢይን ሰለላሁ ዐለይሂ ወሰለም ለማስታወስ እሱን ታስታውሰኛለች ብሎ ይህንን ስም ከሰጣት ምንም ችግር የለም። ቢሆን ቢሆን የነቢዩ ሰለላሁ ዐለይሂ ወሰለም ለልጆቻቸው ያወጧቸው ስሞች፣ ለአንዳንድ ሰሓባዎች ሰሓቢያት ያወጧቸው ስሞች ሴት ከሆኑ ሰምተዋቸው ያጸደቋቸው እነዚህ ስሞችን ፈልገን ብንሰይም የተሻለ ይሆናል። የተሻለና ጥሩ ይሆናል። እሳቸው ቀቢሕን ነገር መጥፎን ነገር አይመርጡምና መጥፎ ስም ከሰሙ ይቀይሩ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በጥሩ ስም እንዲሰየም ነው ለሰውየውም ጥሩ ነገር እንዲሆንለት ከማሰብ አንፃር ነውና ያ እስከሆነ ድረስ በዛሬ አዲስ የመጣ እንትን አለ፣ አዲስ ስም ነው የምፈልገው የሚሉ ሰዎች አሉ። እና ፋጢማ ወይ ደግሞ መርየም ወይ የመሳሰሉት እንደዚህ የሰሓቢያት ወይም የሷሊሓት የተቅያት ስሞች ሲጠራላቸው ይሄ እኮ ተለምዷል የሚሉ ሰዎች አሉ። ይሄ ስም በዝቷል እና ምድር የፈለገው በቃ የሆነች ሁለት ሐርፍ ያላት በቃ አጠር ያለች እና ያልበዛ ያስቸግራል። ለመያዝ የሚያስቸግሩ አሉ። አሁን አንዳንዶች ስማቸውን ያወጡላቸውና ማን ነበረች ይባላል፣ ያልተለመደ ስለሚሆን ያንን እስኪለምዱ ይቸገራሉ ብዙ ሰዎች። እና ጥሩ ስም ቆንጆ ነው። ስም ስናወጣ ማዕናውን፣ ትርጉሙን፣ እንደገና ደግሞ ቀቡልነቱን በተለይ በተለይ ደግሞ የደጋጎቹን ማስታወሻ እነሱን እያሰብን ማውጣት መልካም ይሆናል።
አንዳንዶቹ ስም ከሙሰማው ጋር ከሚጠራው ሰው ጋር የመዋሃድ ሁኔታ ይፈጠራል ይላሉ። ለምሳሌ ዑመር የተባሉ ሰዎች ሲታዩ በቃ በአብዛኛው ጀግኖች ነው ይገኛሉ። እንዲሁ ኻሊድ የተባሉትም ይላሉ። ይህ ነገር ከኢስላም ጋር ቁርኝት ይኖረው ይሆን ዶክተር?
ገጥሞ የሚገኙበት ሁኔታ አለ። ገጥሞ የሚገኙበት ሁኔታ አለ። የማይገኙበት ሁኔታም አለ። ሁል ጊዜ ያ ነገር ይዋሃደዋል ቢባል ኖሮ ስንት ሙሐመድ ሆነው ጠማማ የሆኑ ሰዎች ባልኖሩ ነበረ።
ሱብሃነላህ።
ስንት ዑመር ሆነው መስመር የሳቱም ባይኖሩ ነበረ። ስንት ኻሊድ ሆነው ቦቅቧቃዎችም ባይኖሩ ነበር። ብቻ አሉ። ምናልባት አንዳንዴ ይገጥምና የስም ነገር ይስባል የሚባል ነገር እንደ ሒካያ ከመወራት ባለፈ ሸሪዓዊ ደሊል ወይም ማስረጃ ያለው አይደለም። ብዙ ስማቸው በጣም ምርጥ ስም ያላቸው ስራቸው ግን ፋሲድ የሆኑ ሰዎች አሉ።
ያ አላህ።
የስራቸው ተቃራኒ። አሕመድ ምን አይነት ምርጥ ስም ነው አሁን።
በጣም።
ግን ኢብኑ ተይሚያ ሲሆን ምን ታደርገዋለህ? እንደዛ ሲሆን ማለት ነው። ሌሎች አሕመዶች አሉ ደጋግ ሰዎች ደግሞ። እና ሁልጊዜ ስም በነፍስ የተቀመጠ ነገርም አይደለም። ይሄ ግን ገጥሞ ሲገኝ ሰዎች ያን ሁለት ሶስት ካዩ በቃ እንዲህ ነው እኮ የሚሉት ነገር አላቸው።
እንደው ስምን ማውጣት ያለበት በሚል ሸሪዓው ዑለሞቹ ስምን ማነው ያውጣው ይላሉ። ማለት መሻይኾች ቢያወጡት ጥሩ ነው፣ ያው እነሱ የሚታያቸው ነገር ይኖራል ከሚል።
አዎ፣ በፊት ይሄ ነገር ይሰራበት ነበር። አሁን እየቀረ ቢመጣም ብዙ ዑለማዎች ሐታ በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም አንዳንድ ሰሓቢያት ወይም ሰሓበቱ ረሱሊላህ ወንዶቹ ልጆቻቸውን ይልኩ ነበር። እሳቸው እንዲሰይሙላቸው ይፈልጉ ነበር። ይሄ ከዚያ ጊዜ የተያያዘ ነው። ደጋጎቹ ጋር ገና ስም ሳያወጣ ሼኾቹ ሄዱ ይጠይቃል። ማን ልበለው ይላል። እከሌ በለው ይሉታል። ያው አንዳንዱ ግን አጎቱ እከሌ ነው ይላቸዋል። ከዛ እሺ እከሌ በለው ይሉታል። የእሷ ደግሞ ወንድሟ ደግሞ እከሌ ነው ይላል። አንዳንዱ ያው እንደዚህ አይነት እንትንስ የሚገባም አለ። አልሙሂም በቃ አንተ ሰይመውና ንገረኝ ያሉትም አለ። እና አላ ኩሊ ሐል ከትልልቅ ሰዎች ስም መውሰድ ቆንጆ ነገር ነው።
አሉ አንዳንዱ እኛ የምናውቃቸውም ስም የሚጠየቁ ከመቅጽበት አንዳንዱ እኮ ስም ማውጣ ሲባል ማን ልበል እስኪ ኪታብ ላገላብጥ ኪታብ ልይ በኋላ ጠይቁኝ የሚል አለ። አንዳንድ መሻይኾች እኔ የማውቃቸው ደግሞ ሼክ አሉ። እሳቸው በቀጥታ ሲነገራቸው ዝም ይሉና በቃ ከዛ በኋላ ስም ይሰይማሉ። ሱብሃነላህ፣ እንደዚህ አይነት አቅም
ተሰጥኦ ነው።
መርሐባ። እንግዲህ ዶክተር ከሰዓታችን አንጻር እዚህ እናቆማለን። ለጊዜው ያለን ሰዓት ይሄ ስለሆነ ነው። ለሰጣቸውን ሸሪዓ ምላሽ ግን ባረከላሁ ፊኩም።
አሚን ፊኩም።
ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቆ ፕሮግራማችን ነበር። ይህ ፕሮግራም ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሑድ ቀን 7 ሰዓት ላይ የሚተላለፍ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደግማሉ። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰግን እንሰናበታለን። ሌሎች የሱና ፕሮግራሞች ይቀጥላሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።